ዛሬ ሉሊት ውሽማ እንዳላት ገኒ አዋረደችው ማለት ነው። ገኒ ተናገረች እና አዋረደችው እና ምንም ሳይጎልባት ምንም ሳታጣ ውሽማ የምትይዝ ሉሊት፣ እንደ ሉሊት ሰው ይሰውራችሁ። የምር ምንም ሀብት እየኖረ ምን እየኖረ እሷ ግን አቶ መስፍንን እያሞኘች አቶ ግርማን ታፈቅሯለች። እና ይሄንን ደግሞ እውነታውን አወጣች፣ አዋረደችው ማለት ነው። ገንዬ እኮ ቀላል ሰው አይደለችም። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። እንግዲህ በጣም የሚገርም ነገር ነው። በክፍል 20 ውስጥ እንዳየነው ማለት ነው። ገኒ ማናት ሉሊት ራሷን ከፍ ከፍ ስታደርግ ነበረ። ገኒ ላይ ገኒን እያንቋሸሸች ምን ምን እያደረገች ነበረ። እሷ ገኒ ቤት እየወለወለች መታ ወደፋችው ማለት ነው። እና አንዳንድ ሳስቦ የአረብ መዳም ይሻላል። የኢትዮጵያ መዳም እኮ ከባድ ነው። ኢትዮጵያ ሰራተኛ ሆነ ሆነች ስትቀጠሪ በጣም ከባድ ነው። እና ውሃ ዳፋችሁ መሬት ላይ። ያ ጊዜ አንቺ ወልዊ አለቻት። እኔ አልወለወልም፣ እኔ እመቤትሽ ነኝ ራሳሽ ወይ ስትለው እና ይሄ ልብስ እንዳይቆሽሽብሽ ነው፣ አቶ ግርማ ውሽማሽ ይሄን ካየ ይቆጣሻል አለችው። እና ደነገጠች፣ ሉሊት ደነገጠች። ወይ ይሄን ወልዊ ወይ ይሄ ያንቺ የተደበቀ ምስጢር ጉድሽ እንዳላወጣ ብላ አስፈራራችሁ ማለት ነው። ገኒ ጎበዝ እኮ ናት፣ ጠንካራ ምርጥ ናት፣ የፉዬ እናት ምርጥ እና ከዚህ ምሰውረን አቶ መስፍን ምንም ማቁ ነገር የለም፣ ይወጣል ይገባል ለስራ ማለት ነው። እሷ ግን ሌላ ነገር ትሰራለች እና ወሽማ መያዝ ለምን አስፈለገ? ትዳር ከያዘች ብቻ እዛ ጋር ሉሊት የተቀመጠችው ለትዳር ሳይሆን ለጥቅም ነው እዛ ቤት የገባችው እንጂ አሁን አቶ መስፍንን ሳትወድ ለጥቅም ብቻ ለብር ብቻ ነው እንጂ ሌላ ውሹማ አያስፈልጋትም። ሌላ ባል እያላት ለምን ሌላ ባል ያስፈልጋታል? እና እንደዛ ነው ብቻ ተዋረደች ማለት ነው። ደነገጠች። ስራውን ታውቃለች። እቺ ደግሞ እንዴት ሰማች? እንዴት አየች? ሰማች እኮ ወሬ እኮ ስታወራ ሰው እኮ አይሰማንም ማለት አንችልም። ሰው ይሰማል። እና ተዋረደች። ብቻ እንደዛ ነው። ገንዬ ደግሞ ዛሬ ሌላው የተደበቀ ምስጢር ለእፉዬ ነገረች ማለት ነው። እሱ እኔ እናትሽ ነኝ፣ እኔ እናትሽ ነኝ ነው ያለችው። እኔ እናትሽ ነኝ ስትል በቃ ጮኸችበት እፉዬ። አይሆንም፣ አንቺ እንደ አንቺ ጨካኝ አረመኔ እናት ልትሆኚ አትችይም። ምክንያቱም ያ ጊዜ የት ነበርሽ? እስከ ዛሬ ያንከበከበችኝ ቤዛ ናት አለችው። እና ያው ማንም ሰው እኮ ተቸግሮ ነው ልጁን ምጥለው እንጂ ልጅ ወልዶ ማንም ሰው አይጥልም። እና ተቸግራ ነው ኤፉዬ ይሄን መረዳት አለባት። እና አንድ ቀን አንድ ቀን ይሄ ነገር ወደ ኋላ ተመልሳ ስታይ እናቴ ተቸግራ ነው እንጂ እኔንን አውቃ አትወኝም ነው ብላ ወደ ራሷ ትመለሳለች። እና ያ ጊዜም ተቸግራ ነው እኔ በ24 ዓመቴ አንቺን ወልጄሽ መንገድ ላይ የጣልኩሽ እናትሽ ነኝ፣ እኔ አልቀበልሽም ነው በቃ ውጪልኝ፣ እንደውም የድሮ ገኒ የሚወዳትን ገኒ አሳጣሽኝ ነው አለችው። ለእፉዬ ዛሬ የሚያስፈልጋት በጣም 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 የሚያስፈልጋት ገኒዬ በጣም ታስፈልጋለች። ምክንያቱም ናቲም አሁን ተገዶ ቤዛ ሊያገባት ነው። በቃ ሳይወድ ማለት ነው። ሳይወድ ቤተሰቤን አላጣም ብሎ ቤዛ ሊያገባ ስለሆነ አሁን ደግሞ ኤፍራታ ማን አላት ካለገኒ ውጭ። ስለዚህ ኤፍራታ እንደምንም እናቷ መቀበል አለባት። በቃ የተፈጠረ ተፈጥሯል፣ ተቸግሯ ነው ተቸግሬ ነው ብላለች እና አረብ ሀገር ሄጄ ያስቀመጥኩት ሳንቲም አለኝ ለአንቺ ብዬ ለአንቺ በአንቺ ስም ያሰራው ቤት አለኝ። አያችሁ እናት ይሄን አይል ነው። እሷን ለመጠበቅ ደግሞ ሰራተኛ ሆና ተቀጠረች። ምንም ሳታጣ ቤት እያላት ሳንቲም እያላት አያችሁ የእናት ፍቅር እና እንደዛ ቤዛና ናታን መካከል ፍቅር ስለሌለ ተመልሶ ወደ ኤፉዬ መምጣቱ አይቀርም። ምክንያቱም ይወዳታል፣ ያፈቅራታል። በህይወቱ ውስጥ በቃ ልብ ውስጥ ያለች አንድ አንድ ሴት ብቻ ናት፣ እሷም ኤፉዬ ናት። እና ቤዛ ዝም ብላ ድራማ እየሰራች ነው በግድ አባትና ልጅ ምን አይነት ጉድ ነው ይሄ? በግድ በግድ እንዴት ይሆናል ይሄ? እና ብቻ እንደዛ ነው። አቶ መስፍንም ጥሩ አላደረገም። ምክንያቱም በቤተሰብ ነው የመጣበት፣ በከባድ ነገር ነው የመጣበት እና ይሄ ምንም ደስታ አታገኝም ልጇ። ቤዛም አሁን ምንም አትደሰትም እንዴ! የማይወዳት ሰው አግብተ ምን ይሰራለታል? እንደዛ ነው። ውድና ተከበራችሁ ብቻ ደስ ይላል ይሄ ድራማ ብዙ ነገር አስተምሮናል። ሐረግ ድራማ እኔ በጣም ወደዋለሁ። እናንተም እንደምትወዱ ተስፋ አለኝ። ብቻ ብዙ ነገር ተምሬበታለሁ እና እንደዛ ነው። የሚቀጥለውን ደግሞ እስኪ በጉጉት እንጠብቃለን። ክፍል 21። እስከዛ ደህና ሁኑ። አመሰግናለሁ።